أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.
الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله وسلم عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد. ከትናንት ወዲያ የጀመርነው አልቀዋዒድ አልፊቅህያ የተወሰነ ሙቀዲማ አድርገን ሼኹ ያኒ ሼኽ አብዱራህማን ብን ናስር አሳዕዲ መንዙማቸው ላይ እንደ መግቢያ የተናገሯቸውን አይተን ነበር። فاحرص على فهمك للقواعد جامعة المسائل الشوارد ከሚለው ነው የምናነሳው ዛሬ إن شاء الله تعالى። قال الناظم رحمه الله تعالى: فاحرص على فهمك للقواعد፣ ቀዋዒድን በመገንዘብ በመረዳት ላይ ጥረት ልታደርግ ይገባል። جامعة المسائل الشوارد፣ የተበታተኑ መሳኢሎችን የሚሰበስቡ የሆኑ መርሆችን፣ ቀዋዒዶችን ለነሱ ይበልጥ ትኩረት ሰጥተህ ልታጠና፣ እነሱን ልትሐፍዝና ልትገነዘብ ይገባል። ምክንያቱም ባለፈው እንዳልነው ቀዋዒድ አልፊቅህያ መንሱር የሆኑ የተበታተኑ ብዙ መሳኢል አልፊቅህያን በአንድ ሲልክ የሚሰበስብ ነው። በአንድ ቃዒዳ ስር ብዙ መሳኢሎች ይሰባሰባሉ። በመሆኑም ቀዋዒዶችን መሐፈዝ ብዙ ፍሩዖችን፣ ብዙ ቅርንጫፋዊ ጉዳዮችን ከመሸምደድ የቀለለ ይሆናል፣ ብዙ ፍሩዖችን ስለሚሰበስብልን ማለት ነው። እዚህ ጋር ስለ ቀዋዒድ አልፊቅህያ እንነጋገራለን ተባብለን ነበር። ቀዋዒድ አልፊቅህያ ሲባል ምን ማለት ነው? ቀዋዒድ ጀምዑ ቃዒዳ፣ ቃዒዳ ሂየ አልአሳስ፣ መሰረት፣ መገንቢያ፣ ሌሎች ነገሮች የሚገነቡበት መሰረት ማለት፣ ከስር ያለው መሰረት ማዕዘን ቃዒዳ ይባላል። አልፊቅህ አው አልፊቅህያ፣ ፊቅህያ የሚለው ደግሞ ኒስበተን ኢለል ፊቅህ፣ ወደ ፊቅህ ተጠግቶ ነው ፊቅህያ ያልነው፣ የፊቅህ ቀዋዒዶች ማለት ነው። ስለዚህ ፊቅህ ማለት ምን ማለት ነው? ሉገተን ከማ ተዕሪፉን አልፈህም ማለት ነው። ፊቅህ ማለት ፈህም ማለት ነው። ሊየፍቀሁ ቀውሊ ማለት ያኒ ሊየፍሀሙ ቀውሊ ማለት ፈህም ማለት ነው። ላኪን እስጢላሐን ፊቅህ ማለት ማዕሪፈቱ አልአሕካም አልሸርዕየቲ አልዐመልያ አልሙክተሰበቱ ሚን አልአዲለቲ ተፍሲልያ፣ ማዕሪፈቱ አልአሕካም አልሸርዕያ አልሙክተሰበቱ ሚን አዲለቲሃ አተፍሲልያ፣ ተናጥል ወይም ዝርዝር ከሆኑ አዲላዎች ከቁርአን፣ ከሐዲስ እና ከሌሎች የደሊል አይነቶች የሚወሰዱ አሕካም አሸርዕያ ናቸው፣ ሸሪዓዊ ብይኖች ማለት ነው። ቃዒደቱል ፊቅህ አው ቀዋዒዱል ፊቅህ ስንል ደግሞ ምን ማለት ነው? ፊቅህ ላይ አሁን ታዕሪፍ ያደረግነው መብሐት ላይ ቀዋዒዶች፣ መሰረታዊ ነገሮች፣ መሳኢሎችን ሰብስቦ የሚይዝ መርህ ማለት ነው። ቀዋዒድ አልፊቅህያ ዑለማዎች ታዕሪፍ ሲያደርጉት ምናሉ? ሕክሙን ኩልዩን፣ ሕክሙን ፍቅህዩን ኩልዩን ينطبق على فروع كثيرة في أبواب مختلفة. حكم فقهي كلي ينطبق على فروع كثيرة في أبواب كثيرة. حكم كلي ነው፣ ጥቅል የሆነ ምንድን ነው? መርህ ነው።
ينطبق على فروع كثيرة፣ ብዙ ፍሩዖች ላይ ተጥቢቅ የምናደርገው ቃዒዳ ነው። ብዙ ቅርንጫፋዊ መሳኢሎች ላይ ተጥቢቅ የምናደርገው መርህ ማለት ነው። في أبواب مختلفة፣ የተለያዩ አብዋቦች ላይ ማለት ነው። ለምሳሌ ከምናያቸው ቃዒዳዎች ውስጥ الأمور بمقاصدها፣ الأمور بمقاصدها፣ ነገሮች በንያቸው፣ ሰውየው በሚሰራው ሰውዬ ስራ ንያ ነው ነገሮች የሚመዘኑት ወይም ስራዎች የሚመዘኑት ሰሪው ባሰበው እሳቤ በንየተው ንያ ነው። ይሄ ቃዒዳ ነው። ይህ ቃዒዳ ينطبق على فروع كثيرة፣ ብዙ ፍሩዖች ላይ ተግባራዊ ይደረጋል። ለምሳሌ አንድ ሰው ፊቱን አጥቦ፣ እጆቹን አጥቦ፣ ራሱን አብሶ፣ ጆሮንም አብሶ እግሮቹን ሲታጠብ ይህ ትጥበት ውዱእ ነው ወይስ አይደለም የምንለው በምንድን ነው? ይህን ድርጊት የሰራው ሰው በንየተው ንያ ነው። ይህንን ድርጊት ሲያደርግ ያሰበው ውዱእን ከሆነ ውዱእ ነው ማለት ነው። ያሰበው ግን መጽዳት ብቻ ከሆነ የፈለገው ወይም ደግሞ ቅዝቃዜን ብቻ ፈልገው ከሆነ ይህ የታጠበው ትጥበት ምን አይባልም፣ ውዱእ አይባልም ማለት ነው። ይህ እንግዲህ ውዱእን በተመለከተ ነው። ሰላትን በተመለከተ አንድ ሰው አላሁ አክበር ብሎ ጀምሮ ሁለት ረካዖችን ሰግዷል። ይህ ሰው የሰገደው ሱብሕ ነው ወይስ የዱሓ ረክዓተይን ነው ወይ ተሕየተል መስጂድ ነው ወይስ ቀብልየት አልፈጅር ነው? ለሁሉም ሊሆን ይችላል። ሁለት ረክዓ ነው የሰገደው። ይህንን የሰገደውን ሰላት እንዲህ አይነቱ ሰላት ነው ብለን የምንወስነው፣ ሱብሕ ነው ብለን የምንወስነው ለምሳሌ በምንድን ነው? ሰውየው በነየተው ንያ ነው ማለት ነው። ግልጽ ነው አይደለም? ስለዚህ ጠሃራ ላይ ይገባል፣ ሰላት ላይ ይገባል፣ ቡዩዕ ላይ ይገባል፣ ኒካህ ላይ ይገባል፣ የተለያዩ መሳኢሎች ላይ ይገባል። እነዛ ቅርንጫፋዊ መሳኢሎችን ሰብስቦ በአንድ ሲልክ ውስጥ የሚያስገባልን ቃዒዳ ምን እንለዋለን? ቃዒደቱን ፊቅህያ አው አልቀዋዒድ አልፊቅህያ እንለዋለን። ቀዋዒድ አልፊቅህያና እንዲሁም ዑለማዎች ዘንድ ደዋቢጥ አልፊቅህ ወይም ዳቢጥ አልፊቅህ የሚባል አለ። ልዩነታቸው ምንድን ነው? ቃዒዳና ዳቢጥ ምንድን ነው ልዩነታቸው? ቃዒዳ ፊቅህያ ወይም ዳቢጥ አልፊቅሂ ስንል ለውጡ ምንድን ነው ከተባለ፣ ቃዒዳ ፊቅህያ አሁን እንዳሳለፍነው ሁሉም ባብ ላይ የሚገባ ነው። አልኡሙሩ ቢመቃሲዲሃ የሚለው ጠሃራ ላይም፣ ሰላት ላይም፣ ዘካ ላይም፣ ቡዩዕ ላይም፣ ኒካህ ላይም ሁሉም ባቦች ላይ የሚገባ ወይም አብዛኛዎች ባቦች ላይ የሚገባ ሲሆን ቃዒዳ ፊቅህያ እንለዋለን። አማ አዳቢጥ አልፊቅሂ፣ ዳቢጥ አልፊቅሂ የምንለው ግን አንድ ባብ ላይ ብቻ፣ አንድ የፊቅህ ምዕራፍ ላይ ብቻ ሊሆን ይችላል የሚገባው። ለምሳሌ ኩሉ ማ ሰሐ በይዑሁ ሰሐ ረህኑሁ፣ ኩሉ ማ ሰሐ በይዑሁ ሰሐ ረህኑሁ ስንል ምን ማለት ነው? ማንኛውም ሊሸጥ የሚችል ነገር፣ ማንኛውም ሊሸጥ የሚችል ነገር ለዕዳ እና ለመሳሰሉ ነገሮች ማስያዣ ማድረግ፣ ረህን ማድረግ ይቻላል። ማንኛውም ሊሸጥ የሚችል ነገር ረህን ማድረግ ይቻላል። ይህ ቃዒዳ ነው። ለምሳሌ ከአንተ የሆነ ነገር ተበድሬ ወይም በዱቤ የሆነ ነገር ገዝቼ ያንን ገንዘብ እስክከፍል ድረስ ከፈለኩኝ ሞባይል ላሲዝ እችላለሁ፣ ቤቴን ላሲዝ እችላለሁ፣ የመኪናዬን ሊብሬ ላሲዝ እችላለሁ። ለምን? ሞባይል የሚሸጥ ነገር ነው። መኪና የሚሸጥ ነገር ነው። ቤት የሚሸጥ ነገር ነው። ስለዚህ ማንኛውም ሊሸጥ የሚችል ነገር ማስያዣ ማድረግ ይቻላል። ይሄ ቃዒዳ ነው። ይህ ቃዒዳ ግን የሚመለከተው ምንን ነው ከተባለ ምንድን ነው? ባቡ ረህንን ብቻ ነው። ባቡ አረህን የተባለውን የፊቅህ ባብ ብቻ ነው። ግልጽ ነው አይደለም? ለዕዳ ማስያዣ ማድረግ የምንለውን ባብ ብቻ የሚመለከት ነው።
እንጂ ልክ الأمور بمقاصدها እንዳልነው ሁሉም ቦታ የሚገባ አይደለም። ስለዚህ ضوابط الفقهية ማለት ከፊቅህ መሳኢሎች ወይም ከፊቅህ አብዋቦች አንዱ ባብ ላይ ብቻ የሚቀር ሲሆን ቀዋዒድ አልፊቅህያ የምንለው ግን ምንድን ነው? ሁሉም አብዋቦች ላይ ወይም አብዛኛዎች ወይም ብዙ የፊቅህ ባቦች ላይ ሊገባ የሚችል መርህ ማለት ነው። ሌላው ደግሞ ቀዋዒድ አልፊቅህያ እና ቀዋዒድ አልኡሱልያ የሚባል ነገር አለ። ቀዋዒድ አልፊቅህያ አሁን እንዳልኳችሁ የፊቅህ መሳኢሎችን ሰብስቦ በአንድ ክምችት የሚያስቀምጥ ነው። ቀዋዒድ አልኡሱልያስ ምንድን ነው? ወይም ኡሱሉል ፊቅህ ምንድን ነው ከተባለ፣ ወይም በሁለቱ መካከል ያለው ልዩነት ምንድን ነው ከተባለ፣ ኡሱሉል ፊቅህ በሕት የሚያደርገው የሚያጠናው አዲለቱል ፊቅህ አልኢጅማልያ ነው። አዲለቱል ፊቅህን የፊቅህ ደሊሎችን ነው። ቁርአን ደሊል ነው፣ ሐዲስ ደሊል ነው፣ ኢጅማዕ ደሊል ነው፣ ቅያስ ደሊል ነው። እንዲሁም ደግሞ ሹሩጣቸው ምንድን ነው፣ ደረጃቸው ምንድን ነው፣ ከቁርአንና ከሐዲስ መሳኢሎችን ኢስቲንባጥ ማድረግ ፈልቅቆ ማውጣት የሚቻለው የትኛው መንገድ ነው እያለን የምናጠናው ጥናት ይህ ኡሱሉል ፊቅህ ይባላል። ስለዚህ أصول الفقه يبحث عن الدليل፣ ኡሱሉል ፊቅህ የሚያጠናው ስለ ደሊል ነው። ስለ ደሊል ሁኔታዎች፣ ስለ ደሊል ደረጃዎች ነው። ቀዋዒድ አልፊቅህያ ደግሞ عن المدلول ነው። መድሉል መሳኢል ራሳቸውን፣ መሳኢሎችን ራሳቸውን ጠሃራን፣ ሰላትን፣ ዘካን፣ ቡዩዕን የመሳሰሉትን መሳኢሎች ራሳቸውን ነው የሚያጠናው ቀዋዒድ አልፊቅህ። ኡሱሉል ፊቅህ ግን ምናቸውን ነው? አዲላዎችን ደሊሎችን ብቻ የሚያጠና ነው ማለት ነው። ይህ እንግዲህ በኡሱሉል ፊቅህና በቀዋዒድ አልፊቅህያ መካከል ያለ ለውጥ ልዩነት ነው ማለት ነው። ናም ያለን ሰዓት አጭር ከመሆኑ አንጻር ኪታቡንም ባለችን አጭር ሰዓት ቶሎ መጨረስ ስላለብን ሸርሕ ሳናበዛ ቶሎ ቶሎ ለማየት እንሞክራለን ኢንሻ አላሁ ተዓላ። ቀጥሎ ምን ይላሉ ሼኹ? لترتقي في العلم خير مرتقى وتقتفي سبل الذي قد وفقا። ቀዋዒድ አልፊቅህን በደንብ ትኩረት ሰጥተህ ተማር ምልህ لترتقي ከፍ እንድትል ነው። في العلم እውቀት ላይ خير مرتقى የተሻለ የበለጠ ደረጃ ከፍ እንድትል ሲባል ነው። وتقتفي سبل الذي قد وفقا አላህ ስብሓነሁ ወተዓላ የወፈቃቸው የዑለማዎችን መንገድ ማለት ነው እንድትከተል ዘንድ ነው። በዑለማዎች መንገድ ተከትለ የእነሱን ደረጃ የምንደርሰው ቀዋዒድ አልፊቅህያን በደንብ አድርገህ ስትረዳና ስትማር ነው። وهذه قواعد نظمتها من كتب أهل العلم قد حصلتها። وهذه قواعد፣ قواعد በተንዊን ነው እዚች ጋ ያስቀመጡት። ቀዋዒዱን የሚለው ግን እንደምታውቁት اسم لا ينصرف ነው። اسم لا ينصرف ነው። ሰርፍ የተደረገው እዚች ጋ ለምንድን ነው? የበይቱን ሚዛን ለመጠበቅ ሲባል ነው። من ضرورة الشعر፣ ከሽዕር ደሩራዎች ውስጥ አንዱ ምንድን ነው? صرف ما لا ينصرف፣ ما لا ينصرف ን መስሩፍ ማድረግ። وهذه قواعد نظمتها፣ እነዚህ ቀዋዒዶች ናቸው ነዝም አድርጌ ሰብስቤ ያስቀመጥኳቸው ወይም በመንዙማ በግጥም መልክ ያስቀመጥኳቸው። من كتب أهل العلم قد حصلتها፣ ከዑለማዎች ኪታቦች ያገኘኋቸው ናቸው ይላል። ይህ እንግዲህ من تواضعه ነው። እኔ ከራሴ ያመጣሁት ሳይሆን የዑለማዎችን ንግግር ከዚህም ከዛም ሰብስቤ ነው በግጥም መልኩ ያቀረብኩላችሁ እያሉ። جزاهم المولى عظيم الأجر፣ ዑለማዎችን ደግሞ አላህ ስብሓነሁ ወተዓላ፣ አልመውላ አላህ ስብሓነሁ ወተዓላ ላቅ ያለ አጅር ይመንዳቸው። والعفو مع غفرانه والبر፣ አላህ ስብሓነሁ ወተዓላ ይቅር ይበላቸው፣ ወንጀላቸውንም ይማራቸው። والبر መልካምንም ነገር አላህ ስብሓነሁ ወተዓላ ይለግሳቸው ብሎ ለዑለማዎች ዱዓ አደረጉ። ይሄ ሁልጊዜ የዑለማዎች ባህሪ ነው። ከነሱ በፊት የነበሩ ዒልምን ያወረሷቸውን መሻይኾች ዱዓ ያደርጉላቸዋል፣ ያከብሯቸዋል፣ የእነሱን መልካም ውለታ ያምናሉ ማለት ነው።
النية شرط لسائر العمل بها الصلاح والفساد للعمل። ይህንን በማለት ቀዋዒድን መተንተን ጀመሩ። የመጀመሪያው ቃዒዳ በዚህ ነዝም ላይ ወይም በዚህ በይት ላይ የተጠቀሰው ነው። النية شرط፣ ንያ ሸርጥ ነው። لسائر العمل፣ سائر بمعنى الكل ይመጣል። እዚች ጋ بمعنى الكل ነው። لسائر العمل يعني لكل العمل ነው። ለሁሉም ስራ ንያ ሸርጥ ነው። ያለ ንያ ትክክለኛ የሚሆን ተቀባይነት የሚኖረው ስራ አንድም የለም። بها الصلاح والفساد للعمل፣ በንያ አማካይነት ነው አንድ ስራ ሳሊሕ ትክክለኛ፣ ፋሲድ ብልሹ ሊሆን የሚችለው። በንያ አማካይነት ስራ ትክክል ወይም ብልሹ ይሆናል للعمل። ይሄ የመጀመሪያው ቃዒዳ ነው። النية شرط لسائر العمل፣ ንያ ለሁሉም ስራዎች ምንድነው? ሸርጥ ነው። ይህንን ዑለማዎች የሚገልጹበት ቋንቋ ምንድነው? الأمور بمقاصدها፣ الأمور بمقاصدها። ይሄ قاعدة كلية المتفق عليها፣ ዑለማዎች ከተስማሙባቸው አምስት ቀዋዒዶች፣ አምስት ዋና ዋና ቀዋዒድ አልፍቅህያ አሉ። ከነሱ ውስጥ አንደኛው ነው። አንደኛው እዚህ ጋ የተጠቀሰው الأمور بمقاصدها። ሁለተኛው اليقين لا يزول بالشك፣ اليقين لا يزول بالشك። ሶስተኛው المشقة تجلب التيسير፣ المشقة تجلب التيسير። አራተኛ العادة محكمة፣ العادة محكمة፣ العادة محكمة። አምስተኛው الضرر يزال፣ الضرر يزال። እነዚህ አምስት ቀዋዒዶች ሁሉም መዛሂቦች የተስማሙባቸው ዋና ዋና የሚባሉ አምስቱ ቃዒዳ ናቸው። አምስቱ ቀዋዒዶች እነማን ናቸው ስትባሉ የምትመልሱት እነዚህን ነው። الأمور بمقاصدها፣ اليقين لا يزول بالشك፣ المشقة تجلب التيسير، العادة محكمة، الضرر يزال። ማስታወሻ ይዛችኋል ብዬ አስባለሁ። ኢንሻአላህ ተዓላ በመሀል እጠይቃችኋለሁ። አምስቱ ቀዋዒዶች እነማን ናቸው? الأمور بمقاصدها፣ اليقين لا يزول بالشك፣ ሶስተኛ المشقة تجلب التيسير፣ አራተኛ العادة محكمة፣ አምስተኛ الضرر يزال። እነዚህ አምስቱ قواعد الكبرى المتفق عليها ታላላቅ የሆኑ ቀዋዒዶች ናቸው። ዑለማዎች የተስማሙባቸው ብርቱ የሆኑ መርሆች ናቸው እነዚህ። ግልጽ ነው አይደለም? الأمور بمقاصدها አሁን የምናየው ነው። ነገሮች ወይም ስራና ንግግሮች በአጠቃላይ የሚለኩት በንያዎቻቸው ነው። الأمور ተግባሮች በአጠቃላይ ማለት ነው። بمقاصدها በንያዎቻቸው ነው ማለት ነው። ግልጽ ነው አይደለም? አንድ ሰው አንድ ነገር ሲሰራ ያ ስራ ትክክለኛ ነው ወይስ አይደለም የሚመዘነው በንያው ነው። በንያው ነው። ይህ ቃዒዳ በርካታ ደሊሎች አሉት። ከደሊሎች ውስጥ ግልጽ የሆነው ደሊል የነቢያችን ሰለላሁ ዐለይሂ ወሰለም ንግግር ኢነመል አዕማሉ ቢንያት የሚለው ሐዲስ። ኢነመል አዕማሉ ስራዎች በአጠቃላይ፣ ያኒ ኢነማ ተሲሑ ልአዕማሉ ወቱቅበሉ፣ ስራዎች በአጠቃላይ ጤናማ የሚሆኑት ተቀባይነት የሚኖራቸው ቢአንያ በንያ ነው፣ በቀስድ ነው ማለት ነው። አንድን ነገር ለመስራት አስቦበት ሲሰራ ነው ያ ስራ ተቀባይነት የሚኖረው ማለት ነው። ካልሆነ ነይቶ ካልሰራ ስራው ተቀባይነት የለውም ማለት ነው። መተለን አንድ ሰው እንበልና ጀናባ ነው።
ጀናባ ነው። ነገር ግን ጀናባ መሆኑን ሳያስተውል ምን አደረገ? ሻወር ወሰደ እንበልና ከፈጅር በኋላ ጀናባ ሆነ እንበል። ከሱብሕ በኋላ ምን ሆነ? ጀናባ ሆነ። ከዛ በኋላ እታጠባለሁ ብሎ ምን አደረገ? ስፖርት ወጣና ስፖርት ሰርቶ ተንቀሳቅሶ ላብ ሆኖ ሲመጣ ሌላ ጊዜ በለመደው መልኩ ላቡን ለማስወገድ ለጽዳት ብሎ ምን አደረገ? ሻወር ቤት ገብቶ ሙሉ ሰውነቱን አጥቦ ወጣ። ምን አስቦ ነው የታጠበው? ላቡን ለማስወገድ ብሎ ነው የታጠበው። ግልጽ ነው አይደለ? ይህ ሰው ጀናባው ተነስቷል እንላለን ወይስ አልተነሳም? ጀናባው አልተነሳም ነው የምንለው። ገላውን ታጥቧል እኮ፣ ሙሉ ሰውነቱን በውሃ አዳርሷል። ነገር ግን ጀናባው አልተነሳም። ለምን? ምክንያቱም ጀናባውን ለማንሳት ነይቶ አይደለም የታጠበው ማለት ነው። ግልጽ ነው አይደለም? ጀናባውን ለማንሳት ነይቶ ስላልሆነ የታጠበው ትጥበቱ ጀናባውን አላነሳውም። ስለዚህ ጀናባውን ለማንሳት ነይቶ እንደገና መታጠብ ይኖርበታል። ግልጽ ነው አይደለም? ንያ يحتاج إليها للتفريق بين العبادات والعادات። ሰዎች ዓደተን የሚሰሩትና ተቀሩበን ኢለላህ የሚሰሩትን ስራ ለመለየት ንያ ያስፈልጋል። ግልጽ ነው አይደለም? ከንያ ዓላማዎች ውስጥ አንዱ ምንድን ነው? التفريق بين العبادة والعادة፣ ዒባዳና ዓዳን መለየት ነው። ዓደተን አንድ ሰው ሻወር ሊወስድ ይችላል፣ እጁና ፊቱን ሊታጠብ ይችላል። ወይም ደግሞ ዓደተን ከምግብ ሊቆጠብ ይችላል። ቀን ሙሉ ምግብ አልበላም ውሃ አልጠጣም ብሎ ወይ ውፍረትን ስብን ለማስወገድ አስቦ ሊታቀብ ይችላል። ያንን የታቀበውን ከምግብና ከመጠጥ የታቀበውን ዓዳ ይሁን የፈለገበት ለጤንነቱ ከምግብ ለመቆጠብ አስቦ ይሁን ወይስ ጾምን አስቦ ወደ አላህ ስብሓነሁ ወተዓላ ለመቃረብ አስቦ ይሁን፣ ይህንን የምንለየው በምንድን ነው? በንያ ነው። ግልጽ ነው አይደለም? ያሰበው እሳቤ ያንን ሲሰራ ያሰበው እሳቤ የነየተው ንያ ምንድን ነው ነው። የነየተው ተቀሩበን ኢለላህ ከሆነ ጾም ነው። ካልሆነ ግን ምንድን ነው? ዓዳ ነው። ዓዳና ዒባዳን በምን ለየን? በንያ ለየን ማለት ነው። ግልጽ ነው አይደለም? ከዛሊክ ቅድም እንዳልኳችሁ ገላውን ሲታጠብ የፈለገው መጥራት ብቻ ነው፣ ጽዳትን ብቻ ነው የፈለገው ወይስ ጀናባውን ከራሱ ማስወገድ ነው ያሰበው? ያሰበው ጀናባውን ማስወገድ ከሆነ ዒባዳ ነው። ያሰበው ጽዳትን ብቻ ከሆነ ዓዳ ነው። ይህንን ዓዳና ዒባዳ በምን ለየ ነው ከተባለ የተለየው በምንድን ነው? በንያ ነው። ሰውየው ባሰበው እሳቤ ነው። ስለዚህ አንደኛው ንያ ዓዳና ዒባዳን መለያ ነው ማለት ነው። وكذلك النية يحتاج إليها للتفريق بين العبادات وأنواعها። በዒባዳዎች መካከል ራሱ የዒባዳ አይነቶችን አንዱን ከሌላው ለመለየት ንያ ያስፈልጋል። ግልጽ ነው አይደለም? ተመሳሳይ ተግባር ተግብሮ አንድ ሰው እሱ ያሰበው ግን የተወሰነ የሆነ ዒባዳ ሊሆን ይችላል። መተለን አንድ ሰው ሰዎች ዐስርን እየሰገዱ እሱ ዙሁር ስላልሰገደ መጥቶ ከነሱ ጋር ዙሁርን ነይቶ ቢሰግድ ሰዎች የሚሰግዱት ሰላት ምንድን ነው? ዐስር ነው። እሱ የሚሰግደው ግን ምንድን ነው? ዙህር ነው። እንዴት? አንድ አይነት ተግባር ነው። አንድ አይነት ከኢማሙ ጋር አብሮ ነው የሰገደው። የእሱ ዙሁር የእነሱ ዐስር ለምን ሆነ ቢባል የተለየው በምንድን ነው? በንያ ነው። እሱ የነየተው ዙሁር ነው፣ ሰዎች የነየቱት ዐስር ነው። በዛ ይለያያል ማለት ግልጽ ነው አይደለም? ከዛ ውጪ ለምሳሌ ውዱእ፣ ገላ ትጥበት የመሳሰሉ ዒባዳዎች በአጠቃላይ ምን ያስፈልጋቸዋል? ንያ ያስፈልጋቸዋል። لأن النبي صلى الله عليه وسلم قال إنما الأعمال፣ الأعمال የሚለው ምንድን ነው? አል ኢስቲግራቅያ ይባላል። አልአዕማል ስንል አል ምንድን ነው? ኢስቲግራቅያ ነው። ቢማዕና አልኩል ነው። إن كل عمل بنيتها ማለት ነው። إن كل عمل بنيته ማለት ነው። ማንኛውም ስራ በንያው ነው ማለት ነው። የትኛውም ስራ፣ ሁሉም ስራ እዚህ ውስጥ ይገባል። አልአዕማል የሚለው ውስጥ ይገባል። አንዳንድ ኻስ የሆኑ ንያ ማያስፈልጋቸው ስራዎች ሲቀር ማለት ነው።
أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.